መፍረድ የሚቻለው ከታየ ሳሁን የነገን ማን ያውቃል ምን እንደሚሆን? መጓጓት ነው ትርፉ የነገን መጠበቅ፣ ቀሪው ቀን ለራሱ እራሱ ይጨነቅ። አያሳስበኝም አያሳስበኝም የነገን ለማወቅ እውቀቱ የለኝም። አያሳስበኝም አያሳስበኝም። እንደምን ይቻላል ካላገኙት ቶሎ በእጅ ያላስገቡትን ማሰብ ለኔ ብሎ መሽቶ እስከሚነጋ የሚያውቀው ያውቀዋል። ሰው ቢተነበየው ምን ዋጋ ይኖረዋል? ይሆናል ያሉት በጊዜው ይሆናል። ይህም ቀን እስኪያልፍ መጠበቅ ይሻላል። መፍረድ የሚቻለው ከታየ ሳሁን የነገን ማን ያውቃል ምን እንደሚሆን? መጓጓት ነው ትርፉ የነገን መጠበቅ፣ ቀሪው ቀን ለራሱ እራሱ ይጨነቅ። አያሳስበኝም አያሳስበኝም የነገን ለማወቅ እውቀቱ የለኝም። አያሳስበኝም አያሳስበኝም። ሰው ስልጣኑ ኖሮት ዋስትና አይሰጣት፣ ድንገት ተሰባሪ ሕይወት ሸክላ ናት። የለም የተባለው ሲኖር እየታየ አለ ያሉት ደግሞ ስንቱ ሰው ተለየ። ይሆናል ያሉት በጊዜው ይሆናል። ይህም ቀን ሲያልፍ መጠበቅ ይሻላል። ይሆናል ያሉት በጊዜው ይሆናል። ይህም ቀን ሲያልፍ መጠበቅ ይሻላል።
አለው አለው፣ ጤና ይስጥልኝ። እንደምን አላችሁ? እንደምን አላችሁ? ከዚህ ቀጥዬ ማለት የፈለግኩት ከርዕሴ እንደገለጽኩት ሁላችንም በተለያየ ዓለም እንደ ሰናፍጭ ፍሬ ተበትነናል። ይህ ደግሞ ሳንወድ በግድ የተቀበልነው ነው። ኢትዮጵያውያን የማይገኙበት ዓለም የለም። ኢትዮጵያውያን በተለያየ ሀገራት የቁም ስቃይ የማዩበት የለም። አፍሪካም እንኳን ኢትዮጵያውያንን ተጠይፋለች። ይህ ለምን ሆነ የሚለው ማብራራት አያስፈልግም፣ ግልጽ ነው፣ የተቀመጠ ነው። ለምን ኢትዮጵያውያን እንሰደዳለን? ዛሬ ለማለት የፈለግኩት ግን ሁልጊዜም እንቆቅልሽ የሆነ ጉንጭ አልፋ ክርክር የምናደርግበትና እርስ በእርሳችን የተለያየንበት አንድ ነገር አለ። አዎ፣ ሀገር ያስለቀቀን አንድ ነው፣ አንድና አንድ ነው። ሀገር የቀማነ አንድና አንድ ነው። እሱም ህዝባዊ ወያኔ ሓርነት ትግራይ ወይም በአማርኛ ሲተረጎም የትግራይ ነፃ አውጪ ነው። የትግራይ ነፃ አውጪ ከሆነ ኢትዮጵያ ውስጥ ምን ይሰራል? ከሩብ ምዕተ ዓመት በላይ መንግስት ሆኖ ስሙን አልቀየረም። አሁንም ይገለናል፣ አሁንም ያሳድደናል፣ አሁንም ይዘርፈናል። ይቺ ታላቋ ትግራይ የምትባል ነፃ የምትወጣው ትግራይ ከማን ነው ነፃ የምትወጣው? ትግራይ ነፃ ከወጣች እኮ በደርግ ዘመን ነው። ለምን ነፃነታቸውን አውጀው በሀገራቸው ላይ መንግስት መስርተው አይኖሩም? የውክልና ጦርነት ህዝባዊ ወያኔ ሓርነት ትግራይ ለትግራይ ህዝብ ሳይሆን የኢትዮጵያ ጠላት፣ ታሪካዊ ጠላት የሆኑ እንደ ሱዳን ያለው፣ ሱዳን ከ50 ዓመት በላይ ህዝባዊ ወያኔ ሓርነትን ለመፍጠር እንደሰሩ፣ ሱዳኖች እንደሰሩ ራሳቸው መቀሌ ላይ የ39ኛው የህወሓት በዓልን ለማክበር ወደዛ ቦታ ሂደው ነበር እና የሱዳኑ ባለስልጣን 50 ዓመት ትግል ውጤት ብሎ የተናገረበት ይህ ምስክር ነው። ሐሰት ሊባል አይችልም። አዎ፣ አሁን ግን እኔ ስለ ህዝባዊ ወያኔ ሓርነት ትግራይ፣ ስለ ህዝባዊ ወያኔ ሓርነት ትግራይ አይደለም መናገር የምፈልገው። በስመ ተቃዋሚ የጉንጭ አልፋና የእርስ በርስ እርግጫ፣ የእርስ በርስ መከፋፈል የፈጠሩብንን ለመናገር ፈልጌ ነው። በትላንትናው ዕለት በአክቲቪስትና አርቲስት ታማኝ በየነና በጋዜጠኛ አበበ ገላው ኢሳትን በተመለከተ የቀረበውን ውይይት አዳምጣችሁ ከሆነ ከዛ ተነስቼ ነው። ኢሳት ከአየር እንዲወርድ ህዝባዊ ወያኔ ሓርነት ትግራይ የማያደርገው ትግል የለም። እነሆ በዚህ አሁን ነው ገና ወደ አየር የተመለሰ፣ ከሳምንት በላይ ወርዶ ነበር። ከ20 በላይ ያለውን አቅሙን አሟጥጦ ኢሳትን ማጥፋት ይፈልጋል። ታዲያ የእኛ ተቃዋሚዎች ደግሞ ኢሳት ከአየር እንዲወርድ petition ሁሉ ጠርተዋል። ህዝቡ boycott እንዲያደርግ በኢሳት ላይ ጥሪ ጠርተዋል። እነዚህ ሰዎች በዚህ ብቻ አልተገደቡም። ወደ ኤርትራ ተሻግረው በዛ የሚኖሩትን ወንድሞቻችንም የማይሰጡት ስም የማይቀቡት ጠለሸት የለም። ለምን ወደ ኤርትራ ከመሄድ ወደ አውሮፓና ወደ ሰሜን አሜሪካ መሄድ አይቀልም? በዛ ሄዶ ዶላር መሰብሰብና የዲያስፖራ ምልምል የኮንዶሚኒየም ባለጉልት መሆን አይሻልም? ኤርትራ መሻገራቸው ምንድን ነው ነውር ሁኖ የእነሱ ስም በስመ ተቃውሞ አጀንዳ ሆኖ የሚቀርበው? ለምንድን ነው ሱዳን የሚሄዱት? ለምን ወደ ሱዳን ሄዳችሁ ተብለው አይከሰሱም፣ አይወቀሱም፣ አይነቀሱም? ለምንድን ነው ወደ የመን የሄዱት? በየመን ሄደው ቁም ስቅል ሲያዩ ለምንድን ነው እነዛ የማያሳዝኑት? ለምንድን ነው ወደ አፍሪካ፣ ወደ ደቡብ አፍሪካ እንሄዳለን ብለው በአፍሪካ notorious የሆነ እጅግ አስቀያሚ የሆነ አይጥ ለምግብነት የሚበላበት ሀገር እስር ቤት ሁሉ እንዲወድቁ የተደረጉት ኢትዮጵያውያን ለእነሱ ለምንድን ነው የማይለቀሰው? ኤርትራ ሄደው በራሳቸው ጊዜ የፈለጋቸውን ማድረግ፣ ግመልም ጠበቁ፣ ውሃ ጠጡ፣ ፍየልም ጠበቁ፣ ማሽላም ቆረጡ። ለምን የእነሱ መብት አይከበርም? እንደ ትልቅ አጀንዳ ሁኖ አክቲቪስት ለኢትዮጵያ ተቆርቋሪና የኢትዮጵያ ሕዝብ በህዝባዊ ወያኔ ሓርነት ያለምንም ረዳት ብቻውን ብቻውን ኢትዮጵያን አንቅዞ እና አመርቅዞ ምንም የቀራት ነገር የለም። ምንም የቀራት ነገር የለም። የሰው ልጅ አብሮ የመኖር ህልሙ፣ አብሮ የኖረ እሴቱ ይዞት ነው እንጂ እንደ ህዝባዊ ሓርነት ትግራይ አሁን ኢትዮጵያ የለችም። ኢትዮጵያን ያለ ሁሉ ታስሯል፣ ተገሏል፣ ተደብድቧል፣ ተፈናቅሏል፣ ተባሯል፣ መከራ ስቃይ ተቀብሏል። እና የእኛዎቹ ታጋዮች በኢሳት ላይ boycott ሲጠሩ ዝም ብሎ ማየት ዝሎ fair አይደለም፣ fair አይደለም። No፣ ለምን ማነህ አንተ? እዚህ ተቀምጦ ስለ ሻዕቢያ ኦነግ ምንድን ነው ምንድሴ ምንድሴ ይህ ነው እንዴ? ይህ ነው ትግሉ? በውን እውን ያለማወቅ በስህተትም በድንቁርናም ግንዛቤ ከማጣትም ሊሆን ይችላል። ግን ሆን ብለው ግን ይህንን የሚሰሩት ሰዎች ከመጀመሪያውም ይህን እንዲያደርጉ የተመደቡ ሰዎች ናቸው። ቀለብ የሚሰፈራቸው ናቸው። አትመኗቸው። ጎንደር መወለዳቸውን አብዛኛዎቹ በአማራ ስም የሚንቀሳቀሱት በአማራ ተጋድሎ አብዛኛዎቹ ጎንደር የተወለዱ ናቸው። ጎንደር ላይ ግን የሚፈጸመውንና ዛሬ ድረሱልን የሚል የሚደርስለት ያጣው አሁን በቀደም አንድ ቪዲዮ ለቅቄያለሁ። በዚህ ቪዲዮ ላይ ገብታችሁ ያላያችሁ ካላችሁ ጋብዣችኋለሁ፣ ገብታችሁ እዩት። እኔ በምኖርባት ሀገር በዚችው እንኳን በትንሽ group ላይ እንዴት አሲረው ገብተው እኔነን በእኔ ላይ ምን አይነት ንግግር እንደሚያደርጉ ከዛ እሱን የሚያሳይ ቪዲዮ አሰምቻለሁ። ያ ለምንድን ነው እኔንን የጠሉብኝ ምክንያት እኔን የሚሰድቡኝንና እኔን የሚያዋርዱኝን የሚፈክሩብኝንም በእኔ ላይ የሚያደርሱት አይደለም። ዋናው ግን የሚታየኝ ምንድን ነው? ከዚህ በስተጀርባ እነዚህ ሰዎች እኔን የጠሉበትን መንስኤ በማስብበት ሰዓት ያ አደጋው ከበስተጀርባቸው ያሉት የያዙት ዓላማ ሳየው ግን ይህን ዓላማ ህብረተሰቡ ማወቅ አለበት፣ ማወቅ አለበት። እኔ ከህዝባዊ ወያኔ ሓርነት ሳይሆን ከራሴ ከጎንደር የተወለዱ ወገኖቻቸው ከዛ እየታነቁና እየታፈኑ እየተደበደቡ ያሉት እነሱ ከነሱ መካከል አንዱ እኔን ዓይንህ ካፈር ሲለኝ ምንድን ብዬ ልወሰደው ይህን ሰው? ነፍሴን የሚመኛት ከጎንደር የመጣ ምንስ ተናግሬ ነው እኔ ሊጠላ የቻለ? ምክንያቱ ምንድን ነው? ይህ ሰውዬ የ ideology ችግር ያለው አይደለም። ለምሳሌ ስለ ጎንደር ህብረት መቋቋም በፍጹም መሆን የለበትም ብሎ በተለየ ስምና በተለየ ስም ራሱን ደብቆ አሁንም ቅድምም የተጽፎና ተዘጋጅቶ የሚሰጠውን የሚለጥፍ ሰው አለ። ያ የ ideology ችግር አይደለም። ለምን ጎንደር ህብረት የሚለውን እንዲያውም ተልካሻ የሆነ ምክንያት እነ ርስቴ በአደባባይ ሲናገሩ ሰምተናል። ጎንደር ህብረት ደግሞ የቅማንት ነው፣ ቅማንት ደግሞ የአማራ ጠላት ነው። ይሄ የርስቴ የስልክ ልውውጥና የስልክ ኮንፈረንስ ላይ የተቀዳ በእጅ አለኝ። ጎንደር ህብረት ቅማንት ነው፣ ቅማንት ደግሞ የአማራ ጠላት ነው። እና ያቺ የርስቴ አባባል ከዚችውም ከትንንሽ group ሳይቀር እየገቡ ይህንንን የሚያቀነቅኑ ሰዎች አሉ። እነዚህ እነማን እንበላቸው? ጎንደር ተወልደው አድገዋል። በምንም በምንም ወደ ትግሬነት ትግሬ ናቸው ብለን የማንጠረጥሯቸው ናቸው። ግን ምንድን ነው እነዚህን ሰዎች እንደዚህ ሊያደርጋቸው የቻለ ብለን ስናስብ ሁላችንም እያንዳንዳችን ጥልቅ ሀሳብ ልናስብና ምንድን ነው የምንሰራው፣ የት ላይ ነው ያለነው የሚለውን ነገር ልንወስድ ይገባል። አዎ፣ ኢትዮጵያውያን ወደ ፈለጉት ሀገር ከኢትዮጵያ እንውጣ እንጂ ብለው ወደ ኬንያም ወደ ፈለጉት ሀገር በአራቱም ማዕዘናተ ዓለም ተበትነዋል። ግን እነዚህ የእኛ ተቃዋሚዎች ግን ኤርትራ ላይ ወደ ኤርትራ የሄዱትን ሰዎች ላይ ታላቅ target ተደርገው የማይደረግ ነገር የለም። እዛ ድረስም ሰው ልከው እኔ ባለፈው እንደሰማሁት እንደተነገረ ከሆነ ጀዋር መሐመድ ከ15,000 ዶላር በላይ ገንዘብ ከፍሎ ሱዳን ለሚኖር ሰው ወደ ኤርትራ አስገብቶ በዛ በኩል የሚኖሩትን የኦነግ እንትኖችን ለማሸሸትና ለማስወጣት ገንዘብ ከፍሎ እንደላከ information ከዛው ነው፣ ከኦሮሞዎች ነው የሰማሁት። 15,000 ዶላር ሰጥተውት ኤርትራ ውስጥ ገብቶ እንዲህ አይነት ተንኮል ሊሰራ የቤት ስራ ተሰጥቶት ነበር። ያን ሰውዬ ግን የተማረ ነው፣ ማንም ሊያዘው አይችልም። የጀዋር ፖለቲካ ምኑ ስላልሆነ ጀዋርን እንደገና ትዝብት ውስጥ ከቶት ያን 15,000 ዶላር በኤርትራ ለሚገኘው የኦነግ ድርጅት እንዳስረከበ ይነገራል። እንግዲህ እዩት፣ እንግዲህ ይታያችሁ የኛ በውጭ ዓለም ተቀምጠው የኛ ተቀናቃኞች እኛን ሲሰድቡ የሚውሉት መነሻቸውም መድረሻቸውም የገንዘብ ምንጫቸውም የት እንደሆነ እንግዲህ ልብ ብላችሁ እዩት። ኤርትራ ውስጥ በተቀመጡት የአርበኞች ግንቦት ሰባትና የአርበኞች ድርጅትና የግንቦት ሰባት በአንድ ላይ ጥምረት ፈጥረዋል።
የሁለቱን እንትን ክፍተት በመጠቀም ከዛው ድረስ ሰው እየተላከ ይህን አይነት እንትን እንዲፈጠር ተደርጎ አንዳንዶቹ ሰዎችም እየተያዙ እየተጠለፉ የሚመጡም የሚገደሉም አለ። ይሄ ለዓመታት በአርበኞች ግንባር ሲፈጸም የኖረ ነው። የአርበኞች ግንባር መስራቾችን እዛው ድረስ ሰው እየላኩ ሰልጥነውና እንትን ብለው ገለው እንዲመጡ የቤት ስራ ይሰጥ ነበር። እነ ጎቤ መልኬም የተገደሉበት በዚህ አይነት system ነው። አስርጎ በማስገባት ህዝባዊ ወያኔ ሓርነት እንቅልፍ ትግራይ እንቅልፍ አይተኛም። ሶስት ሁነህም ማህበር የሆነ group ብትፈጥር ከዛ ከሶስቱ ከገባህበት መግባት ይችላሉ። ዋናው ገንዘብ ነው፣ ገንዘብ ነው። እና አንዳንዴ ይህ ነገር አቋምህ ምንድን ነው? በቃ ሰለቸንና ተውን ተውን ተው የምትሉኝ ሰዎች አላችሁ። እኔ አልተወውም። እናንተ ደገፋችሁም አልደገፋችሁም፣ ተቃወማችሁ ያልተቃወማችሁም እውነት ነውና የምናገረው እያደር እውነት ይሆናል። የዛሬ ስንት ወር ወደኋላ ሄጄ የአማራ ተጋድሎ የሚሉ ከዚህ እስራኤል ሀገር መቆሚያ መቀመጫ የነሱ ነበሩ። አሁን ዛሬ የት ላይ እንዳሉ የተናገሩት ነገር ሁሉ record ሆኖ የተቀመጠ ነው። ድጋሚ አሁን ሲሰሙት እንደሚያፍሩ እርግጠኛ ነኝ። ስለ ጎቤ መልኬ፣ ስለነ ጎቤ መልኬ ለምን በሚዲያ ላይ ፎቶግራፋቸውንና ምስላቸውን ትለጥፋለህ ብዬ ያልኩት ሰው አላውቀውም ነበር መልኩን። ከዛ በዛ የተነሳ ባደረግነው ውዝግብና ክርክር ማን እንደሆነ አወቅኩት። ራሱን ግልጽ አደረገ። ይህ ሰውዬ እኔን ይሰድባል። አንተ ያልደረሰህን መረጃ እኔ ስለደረሰኝ እንዲህ ያደርግሃል በአንተ ካልቀረበ። እኔ ያልኩት እኔ comment ና like ለማግኘት ሳይሆን እመቼ ወዲህ ነው ሽምቅ ተዋጊ ፎቶግራፋቸውና ምስላቸው የሚለቀቀው? ከዚህ በኋላ እነዚህ ሰዎች ከዘመድ ቤት እንኳን ገብተው ምግብ መብላት አይችሉም። እነሱ ቤተሰቦቻቸው ሁሉ እንግዲህ በክትትል ላይ ነው ያሉና በቤተሰቦቻቸውና በእነሱ ላይ ሞትን ነው ያፈረድክና ለዚህም እንዲያውም ተጠያቂ ትሆናለህ ብየው ነበር። ያ ያልኩት አልቀረም። ሰዎቹ አሁን በህይወት የሉም። ያኔ በሰበር ዜና የቀረቡት ወጣቶችም መልኬ ጎቤም የለም በህይወት። ጉዳቱ ትልቅ ነው። ስናየው ነገሩ ቀላል ይመስላል የሚሰራው ስራ። ኢሳትን ተወዳደርነ ብለው በሰበር ዜና የሚያቀርቧቸው እነዛ የጎበዝ አለቃ ዛሬ አንዱም የለም። ገንዘብ እንሰጣችኋለን፣ ትጥቅም እናስታጥቃችኋለን፣ ብቻ እናንተ ታገሉ እያሉ እየደወሉ ስልክ ከውጭ ሀገር በማወቅም ባለማወቅም ስልክ እየተደወለ ስልካቸው እየተጠለፈ አብዛኛዎቹ አሁን በማዕከላዊ ሂደው የዘር ፍሬያቸው ከሚቀጠቀጠው ያ ሁሉ መከራ በአማራነታቸው ያውም በጎንደሬነታቸው ይህ ቁም ስቃይ መከራ የሚቀበሉት ያ በውጭ ሀገር በሚኖሩ ቤተሰቦቻቸው ስልክ እየተደወለ ስልካቸው እየተጠለፈ በዛ ነው። ያንን መስመር የሚዘረጋው ያንን አይነት ኔትወርክ የሚያገናኘው ደግሞ ህዝባዊ ወያኔ ሓርነት ትግራይ ነው። ሰበር ዜና እንዲያቀርቡት አብዛኛዎቹ information የሚቀበሉት ደግሞ ከዚያው አካል ነው እና ይህን በመቃወሜ በርካታ ስድቦችንና በርካታ እንትኖች ደርሰውኛል። ይህ ደግሞ ከህዝባዊ ወያኔ ሓርነት ትግራይ የትግራይ ተወላጆች አይደለም። ይሄው አብረውን ከመጡ ከጎንደር ከተወለዱ ናቸው። የእኔ ሰዳቢዎች ጎንደሬዎች ናቸው በብዛት። የእኔ ሰዳቢዎች ቦዘኔ ሴቶች አሉ፣ ቦዘኔ ሴቶች አሉ። እነ ሄኖክ የሺጥላ ሌት ተቀን እየደወሉ የማያስቀምጧቸው፣ እነ መሳፍንት በዘመድ በአዝማድ በጋብቻ በአምቻል በሚያውቃቸው እየተደወለ ስለ እኔ ብዙ ያልተነገረ ነገር የለም። እኔን ጠልፎ ለመጣል ያልተደረገ ነገር የለም። ስልክ እየተደወለ ደውልሃል፣ እንፈልግሃለን። ከሄድኩበት እንኳን ካናዳ ድረስ ከሰው ጋር እንድገናኝ ሁሉ በሴት አማካይነት ቀጠሮ ተይዞልኝ ነበር። ይህ ማን ሆነ ሲባል ከትግራይ በመጡ አይደለም፣ ከዚህው ከጎንደር ከኔው ጋር ከመጡት። ምን አይነት ትግል እየተካሄደ እንደሆነ ልብ በሉ። እኔም ማውራው ቀልድ አይደለም። እያደር እየዋለ ታገኙታላችሁ። እያደር እየዋለ ታገኙታላችሁ። ለምን ሰዎችን በሚዲያ ታወጣላችሁ ለተባልኩት ምን ያህል ማጣጣልና ምን ያህል ማጥላላት ምን ያህል የወረደ በአንድ WhatsApp group ላይ ተደራጅተው በአንድ ላይ እኔን ለመምታት እሴትና እሴት አለች የምታደራጅ ይህን ሁሉና በእኔ ላይ የደረሰው ብዙ ነበር። ግን የኔ መሰደብ አይደለም። እኔ አለሁኝ። ክብር ይስፋ ለአምላክ፣ አሁንም አለሁ። ለነገም የፈለገው ቢመጣ እኔ ዝግጁ ነኝ። ግን እነዛ ሰዎች ግን እነዛ ምስኪን ወጣቶች እነ ሞላ አጃው ግን በእንትን ከወጡ 3 ቀን አልቆየም ታፍነው ድብደባ ሲደርስባቸው ተደብድበዋል። ሁሉም አልፈዋል።
ሁሉም አልፈዋል፣ የቀረ የለም። እና ዋናው ትልቅ እዚህ ላይ መያዝ ያለበት ትልቁ ቁም ነገር ምንድን ነው? እነዚህ በአማራ ተጋድሎ ብለው ያን የመሰለ ከኢሳት ጋር በመወዳደር በሰበር ዜና ማንም ሰው ኃላፊነት በጎደለው መልኩ ሰበር ዜና እየተባለ ነገሮች ያለምንም እንትን በመቅረባቸው ከባድ ጥፋት ደርሷል። ከባድ ጥፋት ነው የደረሰው። ከእንግዲህ በኋላ ምንም ማድረግ አንችልም። ሰዎቹ እንደሆነ አልፈዋል። ለምሳሌ ከዛ ከደረሰ
ሰላም ሰላም፣ ጤና ይስጥልን ህብረት ዘኢትዮጵያ፣ እንዴት ዋላችሁ?
አሁን
እንዴት አረፈዳችሁ?
ስሙ እንግዲህ።
እንግዲህ እኔ አጋጣሚ ስራ ላይ ስለነበርኩኝ የተላኩትን ኦዲዮዎችም ጽሁፎችንም የተለያዩ ነገሮችን አሁን ነው ያዳመጥኳቸው ያየኋቸው። እና አንዳንዴ ማለት ለምንናገረው ነገር evidence ያስፈልገናል። ማረጋገጫ በሌለን ሁኔታ ላይ ነገሮችን እንደዚህ የምናደርጋቸው መጠቋቆር ወይም ደግሞ መጠላለፍ ከሆነ I don't know ምን ለማሰራት እንደተሰባሰብን አይገባኝም። ከዛ ውጭ እሸቴ አንዳንዴ እኔ ምን ማስተላለፍ እንደምትፈልግም አይገባኝም። ማለት ከራስ ከእኔ ላይ በተናገርከው ልጀምርና ከዛ በኋላ ዝርዝር ነገሮችን ደግሞ ማናገር እችላለሁ። በነ ጎቤ መልኬ ላይ ከአርማጭሆ እንዴት ወጥቶ ነው፣ እንዴት መጥቶ ነው ምናምን የሚለው ነገር እኔ የሚገርመኝ ነገር አንተ መረጃውን ካላገኘ ሰው መረጃ የሚያገኝ አይመስልህም። አንዳንዴ ለምን ተለቀቀ ከሆነ ከእነሱ ጋር የሚገናኝ ሰው አለ፣ ከእኔ ጋር የሚገናኝ ሰው አለ። እነሱ መልእክታችን እንዲተላለፍልን አሉ። በዛ እኔ ከደረሰ በኋላም ብዙ ጠብቄ ነው መልዕክቱን ያስተላለፉት። ምክንያቱም ለደህንነታቸው ሲባል አይሆንም ስል አይ አንተ ማታስተላልፈው ከሆነ ለሌላ ሰው እንሰጠዋለን ችግር የለም አሉ። እኔ እናንተ ጋር ችግር እንዳይደርስ በሚል እንጂ ሌላ ችግር የለብኝም። እኔ የሚያስፈራኝ ነገር የለም፣ ለእናንተ ደህንነት ሲባል ነው ብዬ ተነጋገርነ። መልእክታችን ሰው እንዲያቀርብልን እንፈልጋለን ተባለ። እንዲያውም ኢሳት ሁሉ እንዲያቀርብላቸው ቪዲዮውን ለኢሳት ላክልን ተባለ። ለኢሳት እንኳ ተልኮ ኢሳት የተላከላቸው መልእክት ተነጋግረን ከጋዜጠኛው ጋር፣ ስሙ መጥራት አልፈልግም ለጊዜው፣ ከጋዜጠኛው ጋር ተነጋግረን ተደዋውለን በድምፅም አውርተን በ text ም አውርተን እኔ አርብ ሰጥቼው ለሰኞ ዜና እንደሚሰራው ቃል ከገባ በኋላ ዜናው አልተሰራም። ከዛ በኋላ የራሳቸውን የሚሰሩት እንግዲህ editorial board የራሳቸው
አዎ፣ ዜናውን እንዲያስተላልፉ ሰጥቼ የራሱን ጨምሮ የሚባለው ኢሳት ነው። እንግዲህ ኢሳት የእሱን
ከዛ በኋላ ሌላ ነገር ተጨምሮበት ዜናው ተሰርቷል።
አዎ፣ ሌላ ነገር ተጨምሮበት ዜናው ተሰርቷል ይላል። ያ ሌላ ነገር ምንድን ነው? በኢሳት የቀረበው ምንድን ነው? ኢሳት እንደነሱ አይደለም የዘገበው። እና በዛን ሰዓት ኃላፊነት በጎደለው እንዲሁ የማንንም ፎቶግራፍና ምስል በመለጠፍ ሰዎቹ አንዴ ከአየር ውለዋል። ከዛ በኋላ ኢሳትም ዘገበው ማንም ዘገበው ዋጋ የለውም። ግን የመጀመሪያ ከዚህ ሰው ጋር የነበረ ጥል ይህ ነበር።
ሰዎች አንተ ያላገኘው መረጃ ነፃነት ሲያገኘው ይሄ የብአዴን ስራ ነው አይነት አድርገህ የምታስበው ከሆነ it's completely false። በጣም ተሳስተሃል። አንዳንዴ ምን አንተ ያላገኘውም ደግሞ አንተ ያላልከው ነገር አይነት ሰዎች ጋር ሲደርስ ይሄ ብአዴን የሰራው ነው፣ ይሄ ህወሓት የሰራው ነው አይነት ተብሎ የምንተላለፍ ከሆነ ስራ አንሰራም። ምናልባት እኔ በምን አይነት sense እንደምትረዳ አላውቅም።
አሁን ይህ የተነጋገርነው ሰዎቹ already ሙተዋል። ከሰውየው ጋር የተነጋገርነው ሰዎቹ ሳይሞቱ ነው። ሰዎቹ ሳይሞቱ ነው፣ ሳይደበደቡ ነው ይህ ነገር የሆነው። ይህ ግን ከፌስቡክ ላይ ነው የተነጋገርነው። ይሄ WhatsApp group ላይ ነው ገብቶ ያን እንደ ቂም ቋጥሮ ነው በሌላ ሀሳብ ተነስቼ ስናገር እኔን ለማጥቃት ያደረገው ንግግር ነው። ከዚህ በመቀጠል ለዚህ ደግሞ ተከታትለው ከዚህ ንግግር በኋላ አዎ ትክክል ነው ትላለች አንዷ እህታችን። ነፃነት መፈረጁ ልማዱ ነው። በእኛ ሰው ውስጥ ውረድልን ከተባልን ውረድ ነው። ወደ አማራ ከዛ የዘለለ ግን እንደገና ወደ ጎጥ አይመቸኝም። ጎጥ የሚባለው ለምን የጎንደር ህብረት የሚለውን እንትን ለማለት ነው። የጎንደር ህብረት የሚለው ነው። አሁን ይኸው ከሴቷ ደግሞ እንስማ።
እንደምናችሁ ህብረት ኢትዮጵያ። አሁን እንኳን ብዙ ነገሮች አሉ። ከነኛ ብዙ ነገሮች ጥያቄ ላቀርብ የምፈልገው ለሻጊዝ ነው።
አዎ፣ ሻጊዝ እንግዲህ ሸቴ ካሳ ነው። ከዛ group ሻጊዝ ብዬ ነው የገባው።
አንተ ላይ በጎጥ የተስማማ ሰው ብአዴን ነው፣ የብአዴን መልእክተኛ ነው ብለህ የምትፈርጃቸው ነገሮች አሉ። እነኚህ ነገሮች ግልጽ አልሆኑልኝም። በመቀጠል የአማራ መደራጀት አለበት ብለን ስናስብ teleconference ያደረግነው ሰዎች አሉ። እነሱም ሰዎች ስማቸውንም ልጠቅሳቸው እችላለሁ ካስፈለገ ማለት ነው። ከእነዛ መካከል ግን አንተም አንዱ ነበርክ እና እኔ በአንድ group ውስጥ ተወስኜ መቀመጥን አልፈልግም። በውጭ ሆኜ ግን እረዳችኋለሁ፣ በአማራነት ማህበር ውስጥ መግባት አልፈልግም ብለህ በአንደበትህ ተናግረሃል። ያን ያልፈለገ ሰው እዚህ የሆነ ያልሆነ ነገር እያመጡ ማወዛገብን ምን አመጣው? እንዴት አይነት መንገድ ነው እየሄድክ ያለው? እንዴትስ እየተናገርክ ነው ያለው? አንድ ሰው እኮ እኔ በአማራነት መደራጀትን አልፈልግም ያለ ሰው እዚህ ላይ ገብቶ መበጥበጡ ምን አመጣው? ለምንድን ነው ወደ ህዝብ አንጥቼ ይህን ነገር እንድናገረው የምትጋብዘኝ? ስለምንድን ነው? ትክክል ነገር እኮ እየተራመደ
አዎ ሰማችኋት አይደል? ጊዜዬን አላጠፋም። Record የሆነ ነው። አሁን እኔ ላይ እሷ ብቻ አይደለችም፣ ሌሎችም ሰዎችም አሉ፣ እሷ ያደራጀቻቸው ማለት ነው። ነፃነት ሲናገር እሷ የነፃነት ድጋፍ መስጠቷ ነው። ሌላም ሰው አለ በእድሜው ከኛ ጋር የማይመጣጠን በርካታ እንትኖች። እኔ ባጭሩ ከዛ group እንድወጣ ነው የተደረግኩት። በእርግጥ ራሴ ነው የወጣሁት። ግን ከዚህ በኋላ መጨረሻ ላይ የሚመጣው ግን ጆሮዬን የሚቀፍ መስማትም የማልፈልገው ነገር personal የሆነ ዛቻም ጭምር ያለበት ነውና እኔ በቀላሉ የማልፈው አይደለም። ይህ ሰው እውነትም የፖለቲካና አጀንዳ ወይም ለህዝብ ቁሞ ሳይሆን ከግሉ interest ጋር የተያያዘ ምናልባት የእንጀራ ጉዳይ ሊሆን ይችላል። በጣም ነው ስሜቴን የነካው። እኔ ይቅርም የምለው አይነት ነገር አይደለም። ነፍሴን ከሚፈልጓት ሰዎች አንዱ ነው ብዬ የምገምተው ሰው መጨረሻ ላይ ከዛ ከሌሎችም ከሚወዱ ሰዎች ጋራ ተነጥዬ እንደወጣ አብዛኛውን group ኡን የተቆጣጠረችው፣ ለምሳሌ አንድ ሀሳብ እኔ ሰንዝሬ ከሆነ ለ10 ሰው ለአስራ ምናምን ሰው ደውላ ግቡና እንደዚህ በሉት ብላ የምታዘጋጀው እቺው እህታችን ነች ማለት ነው። እና ይህ በእኔ ላይ የተፈጸመ መረጃውን ነው የምሰጣችሁ። ይህ የአንድ ጎጥ የአንድ መንደር እንዳይመስላችሁ የተያያዘ ነው። እችን ሴትዮ ሁላችሁም ብዙ ሰዎች የምታውቋት አላችሁ። ከዚህ ከእስራኤል ባሻገር ሌላ group ላይም እንደዚሁ የ Messenger group ላይም ገብታ ይሁን ከኔ የለመደችውን በሌሎች ላይም ሴራ እንደዚህ በማስባረር block በማስደረግ በዚህ እኔ ከተለያየ group ለምሳሌ ጸረ ወያኔ ንቅናቄ ከሚባለው ሁለት ጊዜ ነው bounce የተደረግኩት። ከእሷ ጋር ስከራከር ሌላኛው bounce እንዲያደርገኝ መመሪያውን ትሰጣለች ማለት ነው። ይህ ነገር ግን እኔ የሴትየዋና የእኔ ግል ጉዳይ አይደለም፣ አላውቃትም፣ አታውቀኝም። ዋናው ግን ማን ነው ከኋላ የቆመው? ማን ነው ይህን ነገር እንዲያደርጉ ለእነዚህ ሰዎች መመሪያውን የሚሰጠው? ለምንድን ነው ከእኔ ጋርስ ከእኛ ጋርስ ተግባብተን እንዳንሰራ ምንድን ነው የእኔ ምክንያት? እነሱም ለምን ስለ አስመሳይ ይሄ ቤተ የአማራው ተጋድሎ ተብሎ በጎንደር ላይ የሚደርሰውን የጎበዝ አለቆችን ፎቶግራፍ በማንሳትና በመለጠፍ ይህ ትክክል አይደለም ብዬ ስለተናገርኩ፣ ስልክም እየደወላችሁ ስልካቸው እንዲጠለፍ አታደርጉም ብዬ ስለተናገርኩ፣ ለዚህ ነው ይህ ሁሉ ሴራ ይህ ሁሉ ተደራጅቶ እኔ ላይ እንደዚህ አይነት ነገር የደረሰው ከዚህ ነው። ከምር ነው የምነግራችሁ፣ ከምር ነው፣ ከምር ነው። እኔ ስቃወም ምክንያቴን ግልጽ አድርጌ ከፊት ለፊት ነው። የማንንም comment ና like ለምን ያን አልደገፈኝም ሁሉ ተቃወመ። የተነሳውበትን ነጥብ ግን ትክክል ነበረ። እነዚህ ያልኳቸው ወንድሞቼ ዛሬ አይናቸው አልፈሰሰም፣ ሙተዋል። ትላንት ያየናቸው እነዛ ወጣት ጀግኖች የሉም የሉም። ይህን ነገር አንድ ሽምቅ ተዋጊ በአደባባይ አውጥቶ መለጠፍ ማለት ጠላት እንጂ ወዳጅ እንደዚህ ነገር ሊያደርግ አይችልም። አሁንም ያ ነገር ለጊዜው ጋፕ ሲል እነሱም ጋፕ ብለዋል። ልክ ከሐምሌ 5 ወዲህ እንደ አሸን የፈላው የአማራ ተጋድሎ ከዛ በፊት ህዝባዊ ወያኔ ሓርነት ትግራይ ያስቀመጠው አምባሳደር ነበር ህላዌ ዮሴፍ የሚባል። ህላዌ ዮሴፍ በየመንደሩ በብሔረ አማራ የሚባል ድርጅት ብአዴን በሚል በግልጽ የተዋቀረ ነበር። በየመንደሩ በየእንትኑ እንደዚህ አይነት እንትን ነበራቸው። ያ ነገር ግን ከሐምሌ 5 ከጎንደሩ እንቅስቃሴ ወዲህ አፈር ድሜ ነው የበላ። ህላዌም አልተመለሰም፣ እንደወጣ በዛው ተቀየረ። የህላዌ ስራ ሁሉ ከራሱ ጀምሮ ተጠቅልሎ ሂዷል። አሁን ከዚህ በኋላ ግን አዲሱ ስልትና style የተነሳው ምንድን ነው? እኔ በአማራነቴ፣ እኔ በአማራነቴ ብሉ የሚሉ እነሱ፣ እነዚህ ደግሞ እኔ በአማራነቴ የሚሉ ከዚህ በፊት በተቃራኒ እኛን ሲሰድቡ የነበሩ፣ የህዝባዊ ወያኔ ሓርነት ትግራይ ደጋፊ የነበሩ፣ ሙሉ በሙሉ አማራነታቸው እንግዲህ እያንዳንዳችን ዘር መቁጠር ሳንፈልግ በግድ ዘር ልንቆጥር ነው። እነዚህ ዛሬ እኔ በአማራነቴ የሚሉ ሰዎችና እኛን የሚሰድቡ አንድም ይሄ ከብአዴን ጋር የተያያዘ፣ በሁለተኛም ደግሞ አንድ አያታቸውን ቆጥረው የራሳቸው ዘውግ ያላቸው ሰዎች ናቸው። ይህ ነው ሀቁ፣ ይህ ነው እውነታው። በኢትዮጵያ ውስጥ ትክክለኛውን፣ በእስራኤል ትክክለኛውን እንቅስቃሴ ለህዝብ ለወገን ለመርዳት የሚደረገውን እንትን ሙሉ በሙሉ አሰናክለውታል ማለት ይቻላል። አሰናክለውታል። አሁን ካሰናከሉ በኋላ ግን እኛን ከ group እንዳንወያይ የዚህ አይነት አጀንዳ ይዘው ራሳቸው መጨረሻ ላይ ግን ተጋለውና ተጋለው የወደቁ ሰዎች ናቸው። ከዚህ በኋላ ዳግም በዚህ አይነት መልኩ መቀጠል አይችሉም። ገና ሁለተኛው step ይጠብቃሉ። ከዚህ በኋላ ደግሞ አንድ ተነሳሽነት ሲመጣ አብረው ይነሳሉ። እነዚህ ሰዎች ስልታቸውን እየቀየሩ፣ ይህ የሚሆነው ምንድን ነው? ህዝባዊ ወያኔ ሓርነት ትግራይ በእኛ ላይ አያንቀላፋም፣ አያንቀላፋም። እያንዳንዳቸው ይህን አይነት ሀሳብ ስውር አጀንዳና አብረን እንዳንሰራ አደናቃፊ ይዘው የሚመጡ፣ እንደዚህ አይነት ተንኮል ይዘው የሚመጡ ሰዎች ብቻቸውን አይደሉም። በተለያየ መልኩም የተለያየ ነገሮች ከበስተጀርባ ይዘው ነው የሚመጡ። ይህንን ደግሞ ሁላችን በጋራ ካልተቋቋምነው እንደተለመደው ህዝባዊ ወያኔ ሓርነት ስንሰራ ስናፈርስ፣ ስንሰራ ስናፈርስ አመታትን ገና እንቆጥራለን ማለት ነው። እኔ እንደሚመስለኝ ከሆነ በትክክል ኢትዮጵያውያን የተረዳነው አይመስልም። የጠላትነት ደረጃው የት ላይ እንደደረሰ አይታችኋል። እኔ አውቃለሁ፣ አውቀዋለሁ። በሰሜን ጎንደር ከ42 ዓመት በላይ መሆኑ ነው የህዝባዊ ወያኔ ሓርነት ትግራይ። የእኔ መላ ህይወቴ ከዚህ ድርጅት ጋር ከተንኮሉ ጋር እውቅና አለኝ። ሀገሬን ከመልቀቄ በፊት የተለያዩ ነገሮች አውቃለሁ። ትምህርቴን ጨርሼ እኔ ወደ ሰራዊት ቤት ስገባ ሰራዊት ቤት ገብቼ ነበር። የገባሁትም ተገድጄ ወይም ታፍኜ አልነበረም። በራሴ ፍላጎት ነበር የገባሁት። ግን እንደ እድል ሆኖ ማሰልጠኛ እያለሁ ነው መንግስቱ ኃይለማርያም የፈረጠጠው። በዛን ሰዓት የነበረውን የሰራዊቱን ስሜት አውቃለሁ። ሰራዊቱ መዋጋት ይፈልግ ነበረ። ግን መንግስቱ ኃይለማርያም ኦፍሳይት አስገብቶ በመሄዱ አብዛኛዎቹ ተናደው ራሳቸውን ያጠፉ ጦር ሰራዊት እንደነበሩ አስታውሳለሁ። በጄኔራል ገብረ ኪዳን እንትን ያ ማን ነው? ጄኔራል ገብረ ኪዳን ነው? አዎ የነበረው ነበር በወቅቱ። እንዳለ ትጥቃችሁን አስረክቡ፣ ጦርነቱ አብቅቷል፣ ቆሟል እና በሰላም ወደ ቤታችሁ እንድትመለሱ ብሎ ይህን አዋጅ ሲያስነግር ከአዲስ አበባ የተወሰነ ርቀት ታጠቅ በሚባለው በኩል ትልቅ ተራራ አለ ከአዲስ አበባ ምዕራባዊ፣ እዛ አካባቢ ነበር ተቀምጠን የነበር። እና በዛን ሰዓት የሰው ስሜት መገመት ይቻላል። ህዝቡ ሰራዊቱ ለመዋጋት ፍላጎት ነበረው፣ ግን የማይቀር ነውና ከሲጀመር ጀምሮ በሴራ ነው የነበረ። በዛ መልኩ አገራችንን ያለምንም ኮሽታ በእጃቸው ውስጥ ሲገባ እኔ ከአዲስ አበባ ብዙም ሳርቅ ከዛው አካባቢ ከዛ የቀድሞ ሰራዊት ከሚባለው ሰራዊት ጎን ነበርኩኝ። ጦርነት አላየሁም፣ ግን በሰራዊቱ መንፈስ የነበረውን ምስክርነት ልሰጥ እችላለሁ። ሰራዊቱ እውነተኛ የኢትዮጵያዊ ሰራዊት ነበረ። ግን እንደዚህ በሴራ የተጠለፈ በመሆኑ ሰራዊት ምንም ማድረግ አይችልም እና አሁንም ህብረተሰባችን ይህን ሴራ መቁረጥ እስካልቻልን ድረስ አንድ ሰው ለምን ለምን የማንል ከሆነ ይህ መከራ ይህ አዟሪት ከራሳችን አይወርድም። ለምንድን ነው አርበኞች ግንቦት ሰባትን እንደ አጀንዳ አድርገው ይዘው ቀረቡ እነዚህ ሰዎች ተቃዋሚ ከሆኑ ለምን ብለህ ስታስብ በአጭር መልሱ ማወቅ ግልጽ ነው። እሺ ለምንድን ነው ሱዳን የሄደውን ስደተኛ ስለዛ የማይወራው? ለምንድን የመን ሄዶ የሚሰቃየው ስለዛ የማይወራው? ለምን ኤርትራ የሄዱት የሻዕቢያ ተጠቃሚ ሆኑ፣ ግመል ጠበቁ፣ ፍየል ጠበቁ? እሺ እነዚህ ሰዎች እኮ ወደ አሜሪካ ሄደውን ዶላር መሰብሰብ ይችሉ ነበር። ለምንድን ነው መብታቸው የማይጠበቅ? ለምን ወደ ኤርትራ የሄዱት ብቻ ተነጥለው አጀንዳ ሆነው የመሰብሰቢያና የመወያያ አጀንዳ ይሆናሉ? ለምንድን ነው ይህ ሰውዬ? እኔ እንደኔ ዳግማዊ ቼጎቬራ ብዬ የምጠራው ፕሮፌሰር ብርሃኑ ነጋ የሰው ልጅ ቁሞ አይኖርም፣ ሊሞት ይችላል። ግን ተምሳሌት መሆን የሚገባውና ነገ የእሱን ፈለግ ተከትለን ልንሄድ የሚገባን ነው። ይሄው እሱ በአንድ ለመቆም ይሰራል፣ በአንድ እንሁን እያለ ይሰራል። ሌሎቻችን ደግሞ በዘር ዘውግ ተነስተን ደግሞ ይህን ሰውዬ ስንረግም እንውላለን። ይህ ሰውዬ ህልም አለው። ህልሙ እውን እንዲሆን ደግሞ እኛ ከጎን ልንቆም ይገባል። እኛ ከጎኑ ልንቆም ይገባል። እውነትን እውነትን እውነት እውነትን አትለቅምና እውነት የያዘ ሰው አሸናፊ ይሆናል። በትላንትናው ዕለት በሰበር ዜና የሰማነው ከኦጋዴን ነፃ አውጪ ሰራዊት ከኦጋዴን ነፃ አውጪ ቡድን ጋር በጋራ ለመስራት ተስማሙ ይላል። ይህ መርዶ ነው ለህዝባዊ ወያኔ ሓርነት ትግራይ። ይሄ መርዶ ነው። በጎንደር የተሰማው ድምፅ በሐምሌ 5 በነበረው ህዝባዊ ንቅናቄ የኦሮሞ ደም ደሜ ነው ብለው በቀለ ገርባ መሪያችን ነው ብለው በማለታቸው በኢሳት ተጠለፈ የሚለው ኢሳት የአጀንዳ የህዝብ አይደለም ብለው በሰፊው የዘገቡ ነበሩ። እነዚህ ይህ ሰው ማን ነው? እነዚህ ሰዎች እነማን ናቸው? እነዚህ ናቸው እንግዲህ አማራን ነፃ ሊያወጡ። አማራን ነፃ ለማውጣት አማራን ከሌላው ጋር ማጣላት ከሆነ ተሳስታችኋል። ህዝባዊ ወያኔ ሓርነት ሁሉም በእጁ አድርጎ ከሱዳን ጋር ከሌላው ጋር ሲሞዳሞድ የምታዩት ወዶ አይደለም። ነገ ከኢትዮጵያ ህዝብ ጋር ጦርነት ቢገጥም ተስፋው ያለ ከሱዳን ጋር ነው። ምናልባት ለወደፊቱ ትግራይ ከሱዳን ጋር ተጣምረው ፈቃደኛ ከሆነ የትግራይ ህዝብ ከሱዳን ጋር አንድ አገር ሆነው ሊኖሩ ይችሉ ይሆናል። ምን ይታወቃል? ከኢትዮጵያ ህዝብ በስተጀርባ በርካታ ውሎች ከሱዳን ጋር ተዋውሏል። በርካታ በኢትዮጵያውያን ጀርባ በሀገረ ኢትዮጵያ ብዙ ደባ ተሰርቷል። ተከፍሎ የማያልቅ ብድር ተበድረዋል። የኢትዮጵያ ዳር ድንበር እንዳይኖራት ተደርጓል። ሲፈልጉ ለጅቡቲ እስከ 100 ኪሎ ሜትር ወደ መሀል ኢትዮጵያ ተሰጥተዋል፣ የፈለገ እንዲያደርጉ። ደቡብ ሱዳኖች ባለፈው ታስታውሱ እንደሆነ የሱርማ የሚባሉ ማህበረሰብ እነሱ ይኖሩበት የነበረ አንድ ወረዳ ሀገር ለደቡብ ሱዳን እንኳን ትላንት ለቆመችው ተሰጥቷል። ከደቡብ ሱዳን እየተነሱ እየተወረወሩ ህፃናትን እየዘረፉ እንዲሄዱ ተፈቅዷል። ያ የሀገር ሉዓላዊነት ከቀረ እንግዲህ ከሩብ ምዕተ ዓመት በላይ ነው። የኢትዮጵያ ደንበር የላትም። ማንኛውም ሰው ወደ ኢትዮጵያ መግባት ይችላል። ከዜጋው በበለጠ ተከብክቦ መኖር ይችላል። ዜጎች ግን በኖሩበት ቀበሌ ይፈናቀላሉ። አገር ከዚህ አይደለም ውጣ ይባላሉ። ለዚህ ማሳያው ደግሞ የአማራው ህዝብ ነው። አማራው በተለያዩ ክፍለ ሀገራት በኢትዮጵያ ሀብቱ ተዘርፏል፣ ንብረቱ ተዘርፏል፣ ተገሏል፣ ተደብድቧል፣ ከአካባቢው እንዲወገድ ተደርጓል። ይህ ብቸኛው ተጠያቂው ህዝባዊ ወያኔ ሓርነት ትግራይ ወይም የትግራይ ነፃ አውጪ እንጂ ኦነግ አይደለም፣ ገሌ አይደለም፣ ገሌ አይደለም። ሀገሪቱን በኃይለኛው ጨምድዶ የያዘና በክፉ ጥርስ ውስጥ ገብታ እየታኘከች ያለችው በህዝባዊ ወያኔ ሓርነት ትግራይ እንጂ ሌሎች ብሔረሰቦች እንደዚያ ከሆነማ በሰሜን ጎንደር ምዕራባዊ ዳርቻ ከነሰብላቸው የሚቃጠሉት ገበሬዎች በሱዳን ወታደር ነው የሚመካኘው። ይሄ እውነት ነው። የሱዳን ወታደር ኢትዮጵያ ውስጥ ገብቶ ሰው ማቃጠልና ሀብት መዝረፍ ቀርቶ ኢትዮጵያውያኖች የጎንደር ገበሬዎች ሱዳን ድረስ ገብተው መውረር ይችሉ ነበር። አይደለም። ቁሞ የሚያስደበድብና የሚያሳርድ የህዝባዊ ወያኔ ሓርነት ትግራይ ሰራዊት ነው። ቀን የተዋጉትን የጎበዝ አለቃ ኧረ ተው እባካችሁ፣ በጣም ነው። ባሻ ጥጋቡ፣ አጣና ዋሴ፣ እስኪ እነዚህን ሰዎች ታሪክ በተለያየ መልኩ ማጣራት ትችላላችሁ።
አጣናው ዋሴ የተገደለበት ምን ጥፋት ኑሮ ነው? ባሻ ጥጋቡስ ሱዳኖችን ኢትዮጵያንን እንዳይወሩ የደንበር አጥር ሆነው ስለኖሩ ነው። ህዝባዊ ወያኔ ሓርነት በየትኛውም ቦታ የሚፈጸመውን ግድያም ሆነ የሀብት ዘረፋ፣ የሰዎች መታፈን ከበስተጀርባው ህዝባዊ ወያኔ ሓርነት ትግራይ ነው ያለ። ኢትዮጵያ በአናቷ ከቆመች በኋላ ያቺ የምትታለምባት ታላቋ ትግራይ አባይ ትግራይ ትመሰረታለች። እነሱ ሲያስቡት እንደዛ ነው፣ ግን ሊሆን አይችልም። እስካሁን መንገዳቸው ሁሉ እንዲጨናጎል የተደረገው ከኤርትራ ጋር የገቡት እሰጥ አገባ ነው። አሁን አብዛኞቻችሁ የምትሞግቱን ኤርትራና ትግራይ አንድ ናቸው፣ ኤርትራና ትግራይ እንደዚህ ይሆናሉ፣ ሁለቱም የኢትዮጵያ ጠላት ናቸው ትላላችሁ። ይህ የተጻፈ አንድ የተጣበቀ ከአእምሯችን የማይወርድ ነገር ነው። እንደዛ አይደለም። በፖለቲካ ይህ አይነት አይሰራም። የዘላለም ወዳጅ የዘላለም ጠላት የለም። አዎ ልክ ነው። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ለመቆጣጠር የህዝባዊ ግንባር ኤርትራን ማለት ሻዕቢያ የሚባለውን የእሱን ድጋፍ አግኝቶ ነው። ያለሱ ቢሆን ኑሮ የትም አይደርሱም ነበር እነሱ ብቻቸውን። ህዝባዊ ወያኔ ሓርነት ትግራይ ከዚህ ደረጃ የደረሰው የኤርትራውያን ድጋፍ አግኝቶ ነው። ዛሬ ህዝባዊ ወያኔ ሓርነት ትግራይ ከኤርትራ በላይ የሚጠላው የለም። ከኤርትራ በላይ የሚጠላው የለም። በኢትዮጵያ ጎራባች ሀገሮች እየፈለገ የፈለገውን ሰው እየሳበ እያመጣ የሚያርድ፣ ከኤርትራ ግን ተሻግሮ አንድ ሰው አስገድዶ ማምጣት አይችልም። ገና ገና ይሄ ክፉ ህልም ያለው ብሎ ሳይተኛ አይታደርምና ይህን የሚተነብዩልን ከምን ተነስተው እንደሆነ ልብ ማለት ይገባናል። ይህን አጀንዳ ይዘው የሚመጡ በዚህም ሆነ በዛ ከህዝባዊ ወያኔ ሓርነት ትግራይ ጋር የሆነ ነገር እንዳላቸው የምትለዩበት ሻዕቢያና ኦነግ ብሎ የሚመጣ ተቃዋሚ ልብ ልትሉት ይገባል። ዛሬ ሻዕቢያና ኦነግ ሳይሆን በኢትዮጵያ ያለውን ብቻውን ብቻውን የህዝባዊ ወያኔ ሓርነት ትግራይ ያለምንም ድጋፍ ያለምንም እርዳታ ብቻውን ሁሉን ነገር ማድረግ ችሏል። ህዝባዊ ወያኔ ሓርነት ትግራይ ለምን ታነሳላችሁ? ሻዕቢያንም አምጡና ጨምሩት፣ ኦነግንም ጨምሩት የምትሉ ካላችሁ፣ ይህን የምትሉ ሰዎች በመጀመሪያ መጠየቅ የሚገባችሁ የምናየው ነው ወይስ የማናየውን ነገር ነው የሚያሳምንን? የምናየው ነገር ህዝባዊ ወያኔ ሓርነት ትግራይ በአሁኑ ሰዓት እንደ ሻዕቢያ የሚጠላው የለም፣ እንደ ኤርትራ መንግስት የሚጠላው የለም። የኤርትራ መንግስት ባይኖር ኖሮ እስካሁን ትግራይ ነፃ መንግስት ተብላ እንደ መንግስትም ልታወጅ ይችል ነበር። ያ ያሰቡትና ያቀዱት ህልምም እውን ይሆን ነበር። እርግጠኛ ናቸው። በኃይል የጎንደር መሬትና የወሎ መሬት የአፋርም ጭምር ወደ ትግራይ ተካሎ ነፃዋ ትግራይ ልትታወጅ ነበር። ግን ትልቁ ማነቆ የያዛቸው ግን በኤርትራ በኩል ያለው ያልተቋጨ በጣም ደም የተፋሰሱት በኤርትራ ህልውና ላይ መለስ እንደሰራ ነው ህይወቱ ያለፈችው። ኤርትራ ዓለም አቀፋዊ ጫና እንዲደረግባትና ኮስማናና እንደፈለገ የሚጫወትባት እሱ ሲሾማት እሱ ሲሾር ኤርትራን እንደ ኢትዮጵያ ከፋፍሎ በዞግና በብሔር ሊከፋፍል አስቦ የነበረ መለስ ኤርትራውያኖች ቀድሞ ስለነቁ ነው ይህን ያከሸፉት። ድህነትን ድህነት አድርገው ጥርሳቸውን ነክሰው ከማንም ምዕራባውያን ሀገር ጋር ሳይጎናበሱ ዛሬ ሚዛኑ ወደ ኤርትራ እያደላ ነው። የህልውናው የህዝባዊ ወያኔ ሓርነት ህልውና በኤርትራ መንግስት ላይ ነው። ኤርትራውያን ከፈለጉ ህዝባዊ ወያኔ ሓርነት ትግራይን የሚቀጡበት ጊዜ ቅርብ ነው፣ ቅርብ ነው። እመኑኝ፣ የኢትዮጵያ ህዝብ ከጎናቸው እንደሚቆም፣ የኢትዮጵያ ህዝብ ከህዝባዊ ወያኔ ሓርነት ጎን ቆሞ ኤርትራን እንደማይወጋ ሰራዊቱ ራሱ አይታመንም። በአሁኑ ሰዓት ህዝባዊ ወያኔ ሓርነት ትግራይ የሚዋጋለት ሰው እንኳንስ ሌላ ብሔር ብሔረሰብ የትግራይ ልጆች አይዋጉለትም ብዬ አስባለሁ። የትግራይ ልጆችም የትግራይ ህዝብ ነፃነትን ይፈልጋል ከህዝባዊ ወያኔ ሓርነት ትግራይ። የትግራይ ህዝብ ነፃነት ይሻል ከህዝባዊ ወያኔ ሓርነት ትግራይ ለመውጣት። በመጀመሪያ የህዝባዊ ወያኔ ሓርነት ትግራይ ስራ የትግራይ ህዝብ መስዋዕትና ዋጋ ያስከፈለ ነው ለዚህ ደረጃ የደረሰው። እና ለማንኛውም ነገር ሲበዛ በአህያ አይጫንም ነው። ለዛሬ ከዚህው ጨርሳለሁ። አመሰግናለሁ። ወደ መጨረሻው የሰማሁት ሙዚቃ የሰያት ደምሴ ነው።
የነገን ማን ያውቃል ምን እንደሚሆን? መጓጓት ነው ትርፉ የነገን መጠበቅ፣ ቀሪው ቀን ለራሱ እራሱ ይጨነቅ። አያሳስበኝም አያሳስበኝም፣ የነገን ለማወቅ እውቀቱ የለኝም። አያሳስበኝም፣ አያሳስበኝም። ሰው ስልጣኑ ኖሮት ዋስትና ይሰጣት፣ ድንገት ተሰባሪ ሕይወት ሸክላ ናት። የለም የተባለው ሲኖር እየታየ፣ አለ ያሉት ደግሞ ስንቱ ሰው ተለየ። ይሆናል ያሉት በጊዜው ይሆናል። ይህም ቀን ሲያልፍ መጠበቅ ይሻላል። ይሆናል ያሉት በጊዜው ይሆናል። ይህም ቀን ሲያልፍ መጠበቅ ይሻላል።